ሰላም ጤና ይስጥልኝ። የጊዮን ዜና ትኩስ መረጃዎችን እነሆ። በቤተ አምሃራ ወሎ ቆቦ ዙሪያ አባርጎ አካባቢ ቅኝት ሲያደርጉ የነበሩ የኦነግ ብልጽግና አራዊት ሰራዊት በደረሰባቸው ድንገተኛ ጥቃት ከ15 በላይ ጎመን በአማራ ፋኖ በወሎ ዞብል አምባ ክፍለ ጦር ነበልባሎች ወደ ሲኦል ተሸኝተዋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ጅጋ ሻለቃ ከጠዋቱ 12 ሰዓት አካባቢ ጀምሮ የሽብር ቡድኑን መከላከያ ሰራዊትና ሆዳደሩን የብአዴን ሰራዊት ጥምር ጦር ጅጋ ከተማ ላይ ሲያርገበግበው እንደነበርም ታውቋል። በተመሳሳይ በብር ሸለቆ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ መንጋው ሻምበል ከጠዋቱ 2 ሰዓት ጀምሮ የጠላት መፈልፈያ ካምፕ በሆነው የብር ሸለቆ ቀጠና አስደማሚ ስራ እየሰሩ ነው። በሌላ በኩል በደብረ ማርቆስ የደብረ ማርቆስ የቁርጥ ቀን ልጆች ንጉስ ተክለ ሃይማኖት ብርጌድ፣ የአማራ ፋኖ በጎጃም ማዕከላዊ ኮሚቴዎችና የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር የስራ ኃላፊዎች ከንጉስ ተክለ ሃይማኖት ብርጌድ አመራሮችና አባላት ጋር የተሳካለት ዓመታዊ የስራ ግምገማና ውይይት ሲያደርጉ ውለዋል። በሌላ መልኩ የአማራ ፋኖ በጎጃም ከፍተኛ አመራሮችና የሰባተኛ ክፍለ ጦር አመራሮች ከአነደድ ወረዳ ስር ከሚገኘው ጃማና አካባቢ ማህበረሰብ ጋር ውይይት አድርገዋል። ጥቋቁሮቹ በመባል የሚታወቁት የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አባል ብርጌድ የሆነው በረኛው ጅብላ ሞተራ ብርጌድ በዛሬው ዕለት በሞሶቢትና በወንቃ አካባቢ በነበረው የደፈጣ ውጊያ ጠላትን አደባይቶታል። ከደብረ ማርቆስ ወደ አማኑኤል በቀን ሁለት ጊዜ ካልተንቀሳቀስኩ ብሎ ሲንቀዣቀዥ የዋለው የአፋኙ ስርዓት ከመሸ በጀግኖቹ ፋኖች የደፈጣ ጥቃት ከአምስት በላይ ሙትና ቁስለኛ አድርጎት ወጥቷል። ይዞት የነበረውን የደፈጣ ቦታ ለቆ ወደ ደብረ ማርቆስ ከተማ ፈርጦ መሮጡን አሁንም ከስፍራው አረጋግጠናል። ጥቋቁሮቹ ማርቆስ ላይ ወሽቆ ለተቀመጠው የጠላት ኃይል የእግር እሳት ሆኖበት ውለዋል ሲል የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ አርበኛ መምህር ታደገ ይሁኔ ገልጿል። የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር ታሪክ ሰርቷል። በቅርቡ ወደ አማራ ፋኖ ሸዋ ዕዝ ናደው ውስጥ የተካተተው በፋኖ ጥላሁን የሚመራው ራስ አበበ አረጋይ ብርጌድ ሻለቃዎች ከአገዛዙ የብልጽግና ሰራዊት በሁለት ቦታ አንገት ለአንገት ተያይዞ ሲደመስሰው ውሏል። በመራቤቴ ወረዳ ገረን ቀበሌ ፋኖን እደመስሳለሁ በሚል የህልም ቅዠት ጨዋታ ወደ ቦታው ያመራው ወንበዴው ሰራዊት ያሰበበት ቦታ ሳይደርስ ልዩ ስሙ ቀርጫ የሚባል ቦታ ላይ በአናብስቶቹ የፋኖ አባላት በደፈጣ ውጊያ አይቀጡ ቅጣት ተቀጥቶ ብዛት ያለው ያገዛዙ ሰራዊት ሙትና ቁስለኛ ሆኗልም ተብሏል። ይህ ወንበዴ ሰራዊት በደረሰበት ክፉኛ ምት ብስጭት ውስጥ የገባው ያገዛዙ ሰራዊት ወደ ከተማው ሲመለሱ ምንም የማያውቁ በየመንገዱ ያገኛቸውን ሲቪል ሰዎች እየደበደበና በሰብል ጥበቃና እንስሳት ጥበቃ ላይ የነበሩ ህጻናትን ማለትም የ10 ዓመት ሴት ልጅና የ11 ዓመት የ12 ዓመት ወንድ ልጆችን በጥይት በመምታት ሶስቱን ህጻናት በሕክምና ላይ እንዳሉ ለማወቅ ችለናል። ሁለተኛው ሬሽን በመጫን ወደ መርሐቤቴ ዓለም ከተማ ለመቀባበል ከለሚ የወረደና ከዓለም ከተማ የወረደ የጠላት ኃይል በጀማ ድልድይ አቅራቢያ ወደ የጎፍ ለመሻገር ሲሞክር የነበረው የአገዛዙ ጦር በክንደ ነበልባሎቹ የራስ አበበ አረጋይ ብርጌድ የፋኖ አባላት በበርሲና ወንዝ ላይ ሙትና ቁስለኛ ሲሆኑ፣ ሌላኛው እድል ቀንቶት ከፋኖ ጥይት ያመለጠው የጠላት ኃይል እግሬ አውጭኝ ብሎ ወደ መጣበት ፈርጥጧል። ይህ በእንዲህ እንዳለ ሽንፈቱን የተከናነበው የአገዛዙ ቡድን ጀማ በረሃ ላይ በግል ስራ ተሰማርቶ ግሮሰሪ የሚሰራን ግለሰብ የፋኖ ሀብት ነው በማለት ለብዙ ጊዜ ሲሰራበት የነበረውን የግሮሰሪና ማለትም ፍሪጅ ብዛት ሁለት፣ ጄኔሬተር ባዶ እና ያለበት የቢራ ካሳ፣ ብዛት ያላቸው የምግብ ቤት እቃዎችን፣ ብረት ድስት፣ እንጀራና ያልተጋገረ ሊጥ ጭልፋ ሳይቀር ጠራርጎ በመጫን ወደ መጣበት የሄደ ሲሆን ይህ ዘራፊ ሰራዊት የወንበዴነት ተግባሩን በግልጽ ያሳየበት ዕለትም ሆኗል ሲል የግራ አዝማች ፈለቀ ታደሰ የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር የሚዲያና ኮሚኒኬሽን ተጠሪ ክፍል ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።